ታደርጋለህ።
ከሆነ ማለት ነው ታግቷል።
እሱ ከላከ እኮ መልዕክቱን እዚህ ጋር የሆነ ፍንጭም ልናገኝ እንችላለን። እሱ ከሆነ እውነትም ማለት ነው።
ይህ ፖስታ ምንድን ነው የሚሆነው?
አይ ፖስታ መሆኑ ራሱ የምር ስልሽ አላቅም።
ስማ
ቆይ ግን ስሚ፣
ማለት በዚህ ልክ ስታስበው እንደዚህ አይነት ነገር ማለት ለምንድን ነው እንደዚህ ይሆናል ብለህ ታስባለህ?
ግራ የገባኝ ነገር
እኔ አሁን በጣም ግራ
ስልሽ እንዲህ ተጠንቅቀው እንደዚህ እንትን ብለው ማለት እኔ እየገባኝ አይደለም ምንም ነገር ማለት ነው። የምር
ደግሞ እኮ እኔ የገረመኝ ማለት ከመድረሳችን በፊት እኔ እኛ እዚህ ከመሄዳችን በፊት መጀመሪያ ምንድን ነው ያለኝ ሲቆጣኝ ማለት ነው፣ እዛ ቦታ ላይ ቆመናል። እኔ እንዲሁም ብዙ ምናምን መስለውኛል። በቃ አንተ ሁላ አትሄድም ብዬ መጀመሪያ የከለከልኩ ቆመናል ነው ቆም ያለው ሳይሆን ቆመናል። እና
ሲጀመር እኛ እዛ ሳንደርስ እነሱ ደርሰዋል። እነሱ እዛ ናቸው። በጣም እንትን እያሉ
ግን ደግሞ ለምንድን ነው ታዲያ ለሌላ ሰው የላከልን?
እኮ ሰውዬው እሱ አይደለም ለሰው ነው የላከው።
ልጁ
እኔ በቃ የጠበኩት ማለት ሌላ ሰው ነው። ለምንስ እሱ መምጣትን አልፈለገም?
ሰጠሽ ተቀበልሽ እኮ ነው ያለኝ ማለት ነው። ምክንያቱም እራሱ የደወለልኝ ድምፁ ራሱ ሲጀምር ያስፈራል። ይሄ እያወራኝ የነበረው ማለት ነው። እሱና ይሄ የመጣው በጭራሽ አይገናኙም። እሱ ሊሆን አይችልም በጭራሽ ማለት ነው። ልከውት ነው የሚያመጣው እንጂ ራሱ እያወራኝ የነበረው አይደለም ይዞ የመጣው።
እሱማ አይደለም ሌላ ነው ሲጀመር። ይሄ እኮ አደረሰ ሄደ። ምንም የሚያውቀው ታምር የለም። ደግሞ ደውለሽም ስትጠይቂ አይተሸላ እኔ አቀበለሽ
ልጁ ከመጣ በኋላ እኮ ምንም ሰከንድ ሳይቆይ ነው እኛ እየተመለስን ባለንበት ሰዓት ደውሎ ወሰሻል አለኝ። ሰጠሽ ነው ያለኝ። ራሱ ቢሆን ሰጠሽ አይልማ ለምንስ ይደውላል?
አይልም። አይ እሱ ሌላ ሰው
ሰጠ ሄደ እና ቆመው የሆነ ቦታ ቆመው ማን ከኛ ጋር አለ ማን እያሉ ከዛ በኋላ ልጁ መስጠቱን አረጋግጧል እኮ ለእኔ ከኔ አንደበት ለመስማት ነው የደወለው ማለት ነው።
እያየን ነበር ሲጀመር
በዚህ ልክ ይሄ ፖስታው ምን ሊሆን ይችላል ወይም ደግሞ ምን ቢሆን ነው ይህን ያህል ምን እኔ እግዚአብሔርን በጣም ለረዥም ሰዓት ማለት ነው የሆነ በቃ የሆነ ሰው ሲተላለፍ ማለት ነው የሆነ ማን ነው ይዘውት ይመጡ ይሆን እንዴ ምናምን በቃ የምር እንደዛ ነበር ጭንቀቴ ማለት
ምን እየተካሄደ ነው ካልገባኝ።
እኔ መሰለኝ የነበረው አንደኛ ነገር እዛ ቦታ ነግሬ ካለው ወይ መኪና ይዘው መኪና ውስጥ እኛን ማስገብተውን እንደዛ እያሰብኩኝ ነበር። እና ደግሞ በጣም ብዙ commentator ኦች ማለት ነው እንትን ጥንቃቄ እነሱ ያሉትን በጣም እያስተዋልኩኝ ነበረ። ምክንያቱም እንደዚህ አድርገው እንደዚህ ይሏቸዋል፣ እናንተ በምንም ታምር መኪና ውስጥ እንዳትገቡ። ሌላው ደግሞ እያወቁ ኑ እዚህ ጋር ኑ እዚህ ጋር እያሉ ቦታ እየቀያየሩ ማለት ነው እያራቁን እያራቁን የሚፈልጉትን ነገር እነሱ ማድረግ ይችላሉ፣ መውሰድ የሚችላሉ ማለት ነው። እንደዛ ነበር እያሰብኩም እየፈራሁ በጣም ውስጥ እየጨነቀኝ ነበረው።
እንደ ያስፈራል። አስቢ እስኪ አንድ ሰው እዛ ቦታ ላይ ቀጥረው በዛ ላይ በዚህ ጥንቃቄ ልክ ማለት ነው እንዴ ምን የምር እኔ ብዙ ነገር እያሰብኩ ነበር።
የፈራው ደግሞ የፖስታ ምንድን ነው የሚሆነው?
አይ ፖስታ መሆኑ ራሱ የምር ስልሽ አላቅም።
እዚህ ውስጥ ምንድን ነው ሊኖር የሚችለው? ፖስታ እንዲህ ነው እንዴ?
አሁን እኮ መተማመን ይከብዳል። የምር ይከብዳል በጣም ምን እንደላኩ ራሱ ምን እንደተላከ ራሱ ማመን ነው የሚከብደው።
በነገራችን ላይ ማለት ነው እኔ አሁን እንትን ስላልኩኝ ነው እንጂ እኮ ወሬ ማባዛትና ሌላ ነገር እሱ እኛ እጅ ላይ ስላልሆነ ምን ሊያደርጉት ይችላሉ፣ ወይም ደግሞ የሆነ ነገር እሱን ላይ ጉዳት እያደርሳሉ ብለን ነው እንጂ እኮ በዙሪያ የሆነ የህግ አካል ይዘህ ሄደህ እነሱ እዛ አካባቢ እንዳይወጡ ማለት ትችል ነበር።
ይቻል ነበር፣ ግን ደግሞ ነገሩ ከከረረስ የምር ምን እንደሚያደርጉ አይታወቅም እኮ እሱን ፈርተን እንጂማ መቼ የፈለግነውን ነገር እናድርጋል ነበር እንዴ።
ግን ቆይ እስከ መች ድረስ ነው እንደዚህ አይነት ነገር እየፈጸሙ እንደዚህ ሲጀመር? ቆይ ምንድን ነው? እኔ እኮ አሁን ግራ እየገባኝ ማን ናቸው? እሱ ከማን ጋ ነው ግንኙነቱ? ፍቅር ከማን ጋ ተገናኝቶ ነው እንደዚህ አይነት ሰዎች ጋር ምን ማለት ነው? አሁን ይሄ ሰዎች ከየት ነው የመጡት? አግተውት ከሆነ ለምንድን ነው የሚጠይቁት ነገር የማይጠይቁ?
እኮ ሰውም ከታገተ እኮ ለጥቅም ነው ወይ ለሆነ ነገር ፈልገው ነው። ገንዘብም ከሆነ ገንዘብ ወይንም ሌላ ነገር ከሆነ ደግሞ ሌላ ነገር ግልጽ አድርገው መጠየቅ ነው። ወይ አልጠየቁ ተሳቀቅን እኮ እግዚአብሔር።
ዮናስ እኔ አሁን ትላንትና አስተውለህ ከሆነ ማለት ነው comment ኡ ላይ በጣም ብዙ comment ላይ የሆነ ነገር በቃ አለ እኔ በወቅቱ አልሰማሁትም በደንብ እኔ የእሱ ድምፅ ደህና መሆኑ ያለመሆኑ ያለበት ሁኔታ የሆነ ስቃውን ተሰማለህ። ሰው ድምፅ ላይ እያለቀሰም ከሆነ የሆነ ህመም ላይም ከሆነ ትሰማዋለህ እና ትረዳለህ። ያ ነው እንጂ እኔ የምሰማው ቃሉ እያንዳንዱ ምን እያለ እንደነበር ስለ እውነት አልሰማውም። ግን comment ላይ በጣም የገረሙ ልጆች እንዴ እሙ በደንብ እየሰማሹ ነው ወይ ድምፁን Comment እንትን ላይ record ያደረገልሽ ላይ እቃ እልክልሻለሁኝ የሚል እኮ እንትን ላይ ድምፁ ላይ ሰምተነዋል። እና በደንብ ስሚው፣ መጀመሪያ በደንብ ስሚው። ምናልባት እሱ ያለውን ነገር እኔ በጭራሽ በጭራሽ ማለት ነው እንትን ይሄ ያለውን ቃል አልሰማሁትም እና ደግሜ ስሰማው ግን እውነታቸውን ነው። እሺ ቆይ እንበል እሺ እነሱ ታዲያ ለምንድን ነው በዚህ ልክ? እሺ ሳሚ የሆነ ነገር ላከ እንበል እና ከዛ እነሱ በዚህ ልክ ይሄን ያህል ጥንቃቄ እኛን ይሄ ሁሉ ለምኛቸው ትላንትና አልቅሼ እስከምለምናቸው ድረስ ያ ሁሉ ቢያንስ አንተ እንኳን ለዚች ብጣሽ ነገር አንተ እንዳትመጣ ስንት ነገር ነው
እኮ እሱ ነው ግራ የገባኝ። እሺ መልእክት ላከ። መልእክት የሚልክ ከሆነ እኮ እኔ እንጃ ብቻ የሆነ ደህንነት ውስጥ ነው ለማለትም እንድትገምቺ ያደርግሻል። ግን ደግሞ ለመልእክት ከሆነ አንድ ይሄን ፖስታ ለመላክ ከሆነ ለምን ይሄን ሁሉ ጥንቃቄ፣ ለምን ይሄን ሁሉ ዋጋ አስከፈሉ? ለምን አለፉ? ለምን እንደዚህ አልገባኝም። ምንም ሊገባኝ አልቻለም።
ሰው ማለት ሰው አልገደለም፣ ያጠፋው ነገር የለም፣ ወንጀል አልሰራ ምን ማለት እኔ እኮ አሁን ግራ የገባኝ አንድ ወንጀለኛ ራሱ በዚህ ልክ እኔ ኢትዮጵያ ላይ በዚህ ልክ ራሱ እንደዚህ ጥንቃቄ ተደርጎ የሆነ ነገር ሲደረግ አይቼ አላውቅምም ሰምቼም አላውቅም።
ምን እየተካሄደ ነው?
ብዙ ነገር እኮ እያየን እየሰማን ነው። ግን እሱ የፈለገ ምንም እኮ በቃ የሆነ ነገር ሊሆን ይችላል። እሺ በቃ ከባድም ቀላልም ነገር ሊሆን ብለን እናስብ። እነሱ በዚህ ልክ ለምንድን ነው ያከረሩት ነገሩን? ከተቀብዬ ከመጣኝ በኋላ ተቀበልሽ አይደለም ወይ ይዘሽ ግቢ ቤት አለ። ስለዚህ ምንድን ነው ምን ቢሆን ነው? እኔ በዚህ ልክ በጣም ማለት የሆነ ራስህ ላይ የሆነ ነገር እንድትፈትሽ እያደረገኝ ነው ማለት ነው። እና ደግሞ ሰምተኸዋላ ቅድም ቤት ገብተሽ ራስሽ ነሽ ማለት ብቻሽ ነው መስማት መክፈት ያለብሽ ነው ያለኝ ማለት ነው።
አስቢ እንግዲህ እኔ እጃቸው ረጅም ነው መሰለኝ አላውቅም። ብቻ የትም ቦታ እየተከታተሉ ይሁን እየገባኝ አይደለም ምንም ነገር። ደግሞ ይሄ ሁሉ ጥንቃቄ ለምን አስፈለገ እንዴ? ብቻትሽ ተከፈተ የግድ መልእክት ከተላከ ተላከ ነው። ማንም ይኸው ማንም በቃ አንቺ ጋር መድረሱ ነው ዋናው አይደል እንዴ? ኧረ ፈጣሪ ሆይ።
አሁንማ እዚህ አካባቢ ራሱ መኖር የለብንም ወይም ደግሞ መቆየት የለብንም። ግን የእሱ ደግሞ የእሱ መጨረሻ ላይ እንጂ የምር እኔ አሁን ፈራሁ። በቃ ልጁ ራሱ አይተኸዋል። የፍራቻ ስሜት ውስጥ እኮ ነው ያለው። ይሄ ፖስታ ይሄ ወረቀቱ ያመጣው ማለት ነው። እኔ የሆነ ያውራኛል ግራ ገባው። ስለ እውነት ቆመ ሰጠኝ ሄደ
እኮ እኔማ በቆሞ ያውራሻል ብዬ ገምቼ ማስቤም ነበር ሲጀመር።
ምክንያቱም የሆነ የሚዘኝም መሰለኝ፣ ግን ደግሞ ሳየው ደግሞ ገና የሆነ ልጅ ነገር ነው የድምፁ እና እሱ የሆነ ነገር ውስጤ ላይ ትንሽ ቀለለኝ ልጁ ሳየው በርቀት ማለት ነው። ሌላው እየመጣም ቢሆን ስንመጣስ ቤቱን
ተከትለውንስ ቢሆን ምን ይታወቃል? የምሬን እኮ ነው። እንዴት ይታመናሉ? እግዚአብሔር በጣም ከባድ ነው። ብቻ ግን አላውቅም፣ የሆነ ትልቅ ነገር እየተካሄደ ነው ከኋላችን በጣም።
ለማንኛውም ዮናስ፣ እኔ በእርግጥ ያው ምንም እንትን የምለው ነገር የለም፣ ግን መጀመሪያ ያው የእሱ ያለበት ሁኔታ ሳልሰማ ሳላይ ይህ ቤት ለቅቄ የትም አልሄድም።
ኧረ አንሄድም። መጨረሻውን ሳናውቅም ወዴት ይሄዳል?
ላይ ከዛ በኋላ የግድ እዚህ አካባቢ ትተን ወደ በፊት ሰፈራችን፣ ምክንያቱም የበሰው ሰፈር ይግደለኝ እኔ እግዚአብሔር ምንም መጥፎ ነገር የማሰማበት ይሄ ቤት ከገባን ጀምሮ ራሱ ምንም የሚደስ የሚል ነገር እኔ አይቼ አላውቅም። ይቅርታ ዮናስ፣ ምንም ነገር ማለት ነው።
ፈተና
በፊትም አልፈለግኩም እዚህ ሰፈር፣ ምክንያቱም የሆነ የሆነ ነገር አለበት። በቃ አንዳንድ አካባቢ የሆነ በቃ አንድ ላይ ያለው ሰው ሰው ነው፣ ግን ደግሞ ምንም የተዋጠልኝ ምንም ደስ ያለኝ ነገር የለም። ቆይ ማለት አሁን ታግቶ ከሆነ ማለት ነው ታግቷል።
እሱ ከላከ እኮ መልዕክቱን እዚህ ጋር የሆነ ፍንጭም ልናገኝ እንችላለን። እሱ ከሆነ እውነትም ማለት ነው የምር
እሱማ እሱ ቢሆን ነው
እኮ በቃ የሆነ ፍንጭ ልናገኝ እንችላለን። የላከውን መልዕክት ማየት ነው ያለን መፍትሄ እግዚአብሔር እንጂ እኔ ሌላ እግዚአብሔር ይባርክ።
ሆነ መጥፎ ነገር ብቻ እንዳይሆን።
ኧረ መልካም ነገር መልካም ነገር ያድርገው እግዚአብሔር። ምን ይሆን?
ከራስህ ክፈተውና የሆነ ነገር
ምንድን ነው? ተረጋጊ። አንቺ እንደሷ ወረቀት ነው
ወረቀት ነው ሊሆን ይችላል
እኮ በቃ መልካም ነገር ያሰማን እግዚአብሔር።
ሌላ የለውም።
ነው። ተረጋጊ። ቆይ እናንብብልሽ፣ እናንብበው። እግዚአብሔር ሆይ አንቺ ራስሽን አታንጨራንቂ። በእግዚአብሔር መልእክት ነው በቃ የተላከውን መልእክት አዳምጠን ከዛም በኋላ ደግሞ ወደ መፍትሄ እንሄዳለን እኮ። ተረጋጊ። Hi ፍቅር እንዴት ናችሁ? አለው እኔ ደህና ነኝ። እኔ እንደምታስቡት ታግቼ አይደለም፣ የሆነ ቦታ እየሄድኩኝ ነው። የት እንደሚሄድ ጊዜው ሲደርስ የምነግርሽ ይሆናል። ምንም እንዳታስቡ። ግን የሚሆነው አይታወቅምና የሰው ሀገር ላይ ልያዝ እችላለሁ። ከተያዝኩኝ ደግሞ ገንዘብ መጠየቄ አይቀርምና ደቡብ ግሎባል ላይ ካለው አካውንቴ ከስር ባስቀመጥኩልሽ ኮድ ገብተሽ ላኪ የሚሉትን ገንዘብ ያክል ትልኪያለሽ። ግን ካሉሽና ከተያዝኩኝ ብቻ ነው። ሁሉንም ነገር የተረጋጋ ቦታ ስሆን እነግርሻለሁ። እወዳችኋለሁ።
እኔ በፊትም ብዬ ካለው እኔ ውስጤ በፊትም ነግሮኛል። ምክንያቱም የተያዘ ሰው አይደለም፣ አልተያዘም፣ ስደት ነው የሄደው። ምክንያቱም እኔ ምንም አላማረኝም መጀመሪያው ራሱ ማለት ነው እግዚአብሔር። ምክንያቱም የተያዘ ሰው ቢሆን ማለት ነው የሆነ ነገር እየሆነ ቢሆን በድምፁ ራሱ አውቀው ነበረ። ድምፁ voice ላይ ሰምተኸው ከሆነ ምንም አይነት የሆነ እንትን ላይ አይደለም ሆኖ እያወራ የነበረው ማለት ነው። የዛኔ ራሱ እኔ አውቄያለሁ። ምክንያቱም ድምፁ ያስታውቃል። የታገተ ሰው ድምፅና የ normal ሰው ድምፅ ያስታውቃል። ስለዚህ ስደት እየሄደ ነው ማለት ነው። ይፈተነኝ ምን ምንድን ነው ያደረኩት? ምን አጥፍቼበታለሁ? እግዚአብሔር ነው ዮናስ። ያው በቃ አሁን ደግሞ እዛ ይዙታል። ሲጀመር ይሄ አሁን የወጥመድ እንትናቸው ነው እንደዚህ ያደረጉ ማለት ነው። በቃ አሁን ይያዛል። በቃ ባያዝማ ማለት ነው።
አያዝም በእግዚአብሔር እንደዚህ
ባያዝማ ሄደ ሄደ ነበር። በቃ ባያዝ ኖሮ ይሄ ሁሉ እንትን ውስጥ ይሄ ሁሉ ወጥመድ ውስጥ ገብቶ ታግቶ አይደለም፣ ይሄ እግት ምናምን አይደለም። ግን መንገድ ጀምሯል፣ እየሄደ ነው፣ ስደት እየሄደ ነው። የት እንደሚሄድ የማውቀው ታሪክ የለኝም። ግን ደግሞ የሆነ ወጥመድ ውስጥ ገብቷል ከሆኑ ሰዎች ጋር ማለት ነው። እንደዛ ባይሆን ብር ሊጠይቁሽ ይችላሉ። ከጠየቁሽ የሚል ጽሁፍ ወደ እኔ ጭራሽ መላክ አይጠበቅበትም ነበር።
እንዴት አስቦት ነው? ቆይ እንዴት ወስኑ? እንዴት ቢጨክን ነው ቆይ እንደዚህ አይነት ችግር ውስጥ ሊገባ የሚችለው?
በቃ ሲጀመር ይገሉታል። ምክንያቱም እያየናል እንዴ ሴት ልጅ እንኳን ምን ያህል ራርተው እንዴት እየቀጠቀጧት እንትን እያሉ እንደነበረ እኮ አይተናል። ሳምንት አይሞላው።
አረ በእግዚአብሔር ተረጋጊ። ወይኔ ሳሚ ምን ለምን ቆይ ለምን ግን
አሁን እሺ ማዘር እንዴት ነው የሚሰሩት? ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ።
እሺ ቆይ እኔ ግራ የገባኝ አሁን እሺ ይህን ደብዳቤ የላከበት ምክንያት ምንድን ነው? ለምን
ዮናስ ደግሞ ያው እዚህ ጋር ተጽፏል እኮ ይኸው ኮድ ጽፏል እኮ ሞባይል እዛ ላይ ያለ ብር አለ እነሱ ላይ እንዳስተላልፍላቸው ነው።
እኮ ለምን እኮ ኮድ ለምን ኮድ
ብር ከተጠየቀ
እኮ ለምን ይሄን አስቦ ተጠይቋል ወይንስ ሊጠየቅ ነው? ምን ሆኖ ነው? ቆይ
እያየ ያለው ነገር አለ በእርግጠኝነት ዮናስ አንተ ቲክቶክ ላይ አላየህም? አንድ 15 ቀን እንኳን እኮ አይሆንም እኮ ሴት ልጅ እንትን ብለው ብር አምጪ ብር ካላመጣሽ እያሉ አስረው እየገረፏት የነበረው። ቆይ እሺ አሁን የት ነው
እና ቆመን ነው ማየት ያለብን? ምንድን ነው ማድረግ ያለብን? ቆይ
ወይኔ አምላኬ ምንድን ነው የማደርገው? ወይኔ ፈተና፣ ወይኔ ፈተና። የምር እንደዚህ ያደርጋል ብዬ በአንድ ቀን እንኳን አስቤ አላውቅም። ወይኔ ወይኔ አሁን
ስሚ፣ እኔ አሁን በቃ ለፋሲል መደወል አለብኝ። የምር እሱ እንዳደረገ ያድርገው ማድረግ የሚችለው እና እስኪ ሞት ነው የምንጠብቀው እንዴ? ደውዬለት የሚያደርገውን ነገር ያድርግ። እሱ እሺ የሚለው ከሆነና አባቴ የሚል ከሆነ ይመለሳል። በቃ ካልሆነ ማን ችግር ውስጥ ነው የምንገባው።